በትናንትናው ዕለት በሸገር ፓርክ አምፊ ቲያትር መድረክ የኢትዮ ጃዝ ምሽት የሙዚቃ ድግስ ተካሂዷል። መድረኩን አንጋፋው የጃዝ ሙዚቀኛ ዶክተር ሙላቱ አስታጥቄና የአዲስ አኩስቲክ ባንድ አድምቀው አምሽተዋል።
ሙዚቃን በዚህ አይነት ምሽት ላይ ሲቀርብ ማየት በጣም የብዙ ጊዜ የሙዚቀኞች ህልም ነበረ። ምክንያቱም የጃዝ መድረኮች ብዙ አልተገኙም። በሀገራችን የተለመደው ኮንሰርት የ pop ኮንሰርት ነው፣ የ popular ሙዚቃ ኮንሰርት ነው፣ ድምፃውያን የሚገኑበት ኮንሰርት ነው። መሳሪያን ስራዬ ብሎ ለማዳመጥ፣ የሙዚቃ genre ን ለብቻ ከፍሎ ለማዳመጥ የሚያስችል የሙዚቃ stage የተዘጋጀባቸው ጊዜዎች ነበሩ ማለት አይቻልም።
በጣም ደስ የሚል ነው። የኢትዮጵያ ጃዝ አንዱ የኢትዮጵያ ዘመናዊ ሙዚቃ መገለጫ ነው። ይህ ደግሞ በዚህ በሸገር ፓርክ ትልቅ ትኩረት ተሰጥቶ፣ ትልቅ highlight ተሰጥቶት እዚህ ቦታ ላይ መቅረቡ በጣም ደስ ይላል። ቦታውም ደግሞ በጣም ለተለያየ አይነት የኮንሰርት ሁኔታዎች ምቹ ሆኖ የተሰራ ነው እና የበለጠ ፈጠራዎችን የሚያነሳሳ አይነት።
በጣም ልዩ የሚያደርገው አንደኛ በጣም ለተፈጥሮ ቅርብ በሆነ፣ ተፈጥሯዊ በሆነ አካባቢ ላይ በዚህ አይነት የአምፊ ቲያትር መድረክ ላይ እንዲቀርብ መደረጉ በጣም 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 የረዥም ጊዜ ጥረትን ዋጋ የሰጠ ይመስለኛል። በተለይ በዚህ በጃዝ ሙዚቃ ብዙ የለፉ ሰዎች አሉ። ዛሬ ምሽት ላይ ያቀረቡ ሰዎች በሙሉ ላለፉት 20 30 ዓመታት በጃዝ ሙዚቃ ላይ የለፉ ናቸው። ግን እነሱ ይወዱታል እንጂ የሚወድላቸውን ሰው በሚወዱት መጠን መድረክ አግኝተው ነበር ማለት በጣም ይቸግራል።
ከሰሞኑ በተመረቀው የሸገር ፓርክ የሚገኘው የሸገር አምፊ ቲያትር ለከተማዋ የሚሆን ለኪነ ጥበብ ዘርፉ የበለጠ አቅም ሆኗል። ይህ መድረክ እንግዲህ በዚህ የጃዝ ምሽት የመጀመሪያ ስራውን ጀምሯል። ሆኖም በቀጣይ የተለያዩ የሙዚቃ ድግሶችን የሚሆን ሌሎች የኪነ ጥበብ ስራዎችን ለማዘጋጀት ዝግጁ መሆኑ ተገልጿል። ይህ የምንመለከተው የሸገር አምፊ ቲያትር ትልልቅ የሙዚቃ ድግሶችን ሆነ የኪነ ጥበብ ዘርፎችን ለማዘጋጀት ምቹ ከመሆኑም ባለፈ ለብዙ ታዳሚዎችንም ለመያዝ የሚመች ብሎም ለእይታ ማራኪ መሆኑ ለኪነ ጥበብ ዘርፉ የበለጠ አቅም ፈጥሮለታል።
ቦታ ትልቅ ትልቅ ነገር ነው። ለኪነ እንግዲህ ሙዚቃ ብቻ አይደለም፣ በኪነ ጥበብ ውስጥ ያለው የተለያዩ አይነት ነገሮች አሉና የተለያዩ አይነት የኪነ ጥበብ ዘርፎች ለመቅረብ የሚችሉበት ቦታ ነው። እሱ ብቻ ሳይሆን ሰዎችን መጥተው በነጻነት የሚያስቡበት ቦታ፣ የሚዝናኑበት ቦታ ነው።
በ stage ኦቹ size ምክንያት ብዙ የሙዚቃ presentation ኦቻችንን እንቀንሳለን። ይሄ ግን አንድ ፊላርሞኒ ኦርኬስትራ አይደለም፣ ሁለት ፊላርሞኒ ኦርኬስትራ ሊያስቀምጥ የሚችል ስፋት አለው። ሁለተኛ እዚሁ ላይ የዳንስ ወይም የ choreography ነገር እንጨምር ብንል አሁንም space አለ። ሌላ ደግሞ ሶስተኛ እይታዊ ድራማ እንጨምር ብንል አሁንም space አለ። ስለዚህ ብዙ ውሁድ ጥበባትን ለማገናኘት ሁሉ የሚያስችል ስፋት ያለው መድረክ ነው እና ጥበብ ሰሪው ለሙዚቀኛው ከ emotion ጋር ፊት ለፊት ለመተያየት ትልቅ እድል ይፈጥራል። Emotion ለማግኘት፣ emotional ለመሆን እድል ያገኛል። ስራውን የሚገነዘብለትን ሰው ለማየት እድል ያገኛል እና እኔ በአጠቃላይ በሸገር ፓርክ ውስጥ ያየሁት ግንባታ ከኤስቴቲካዊ ዋጋው በተጨማሪ፣ ከፓርክነት ዋጋው በተጨማሪ የኪነ ጥበብ ልዩ መድረክ፣ አጥተነው የነበረ፣ ውጭ ስንሄድ እንቀናበት የነበረ፣ በተለያዩ ዓለም ክፍሎች ምን ነው እኛ ሀገር በኖረ ብለን ስናየው የምንቀናበት የነበረን ነገር መካከላችን ያስቀመጠ ልዩ ስጦታ ነው።